ሴት ልጅ የሚበልጣትን ወንድ እጅግ በጣም ነው የምትፈልገው፣ የምትወደው፣ የምታከብረውና የእሷ ከሆነ ደግሞ የምትኮራበት። ብዙዎቻችሁ ላታምኑ ላትቀበሉ ትችላላችሁ። ሴት ልጅ ገንዘብ ከሚኖርክ ይልቅ ዛሬ የማነሳቸው አቅሞች፣ ዛሬ የማነሳቸው ችሎታዎችና ዛሬ የማነሳቸው ማንነቶች ካሉ ምንም አይነት ማለት ነው ምንም አይነት እድል አትሰጣትም በአንተ ላለመሸነፍ። ነገር ግን እነዚህ skill ኦች ከሌሉ ወይም ሴት ልጅን መብለጥ ባለብህ፣ ለምሳሌ ዋናው leader ነት ነው አይደለ? መምራት ካልቻልክ፣ ሴት ልጅን specially በመምራት አቅም ካልበለጥካት እንደምታሸንፍ ታስባለች፣ ወይም ከአንተ እንደምትሻል፣ ከአንተ እንደምትበልጥ እንዲሰማት ካደረግክ በዚህ መንገድ አበቃል ማለት ነው። የመሸነፍ እድሏም አንተን የመውደድ፣ አንተን የማክበር፣ የአንተን ዋጋ እንዲገባት የማድረግ እድልህን በጣም ነው የምታጠባው። በገንዘብ ስለበለጠች ወይም አንተ ገንዘብ ስለሌለክ የምታሳያቸው reaction ኦች አንተን define ያደርጋሉ ለሴት ልጅ፣ ወደድክም ጠላህም አመንክም አላመንክም። ስለዚህ እያንዳንዱን ነገር ከአንድ ሴት ጋር አሁን ላይ ያለህ position ን አላውቅም። ወይ ፍቅረኛ ትሆናለች ወይ ፍቅረኛ እንድትሆን የምትፈልጋት ሴት ልትሆን ትችላለች። ነገር ግን ማንም ትሁን አልኳችሁ እኮ፣ ቆንጆ ትሁን፣ ሀብታም ትሁን፣ በጣም የራሷ የሆኑ high standard ኦች ያላት ሴት ትሁን፣ እችን ሴት መርታት ከፈለግ በልጠህ መገኘት ያለብህ ነገሮች አሉ። ዛሬ ስለነሱ ነው የምናወራው። ከበለጥካት ታሸንፋታለህ። ከበለጥካት ያንተ ታደርጋታለህ። ከበለጥካት የምትኮራብህ ወንድ ትሆናለህ። ምንድናቸው? ከኔ ጋር ቆይ። Hi፣ እንዴት ናችሁ? ለማታውቁኝ ዮዲት ነው የምባለው። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ ስለኛ እናወራለን። ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናነሳለን። ታዲያ ይህንን channel subscribe ካላረጋችሁ ባካችሁ subscribe አድርጉ። አብራችሁ የደወል ምልክቷን መጫን እንዳይረሳ፣ ለብዙ ወንድሞቻችን እንዲደርስና የዩቲዩብ አልጎሪዝም እንዲወደው ደግሞ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ሴት ልጅም መብለጥ ያለብህ ስሜትህን መቆጣጠር ላይ ነው። ስሜቱን የማይቆጣጠር ወንድ ብዙ ጊዜ ነግሬያቸዋለሁ። ለእኛ የሚያሳየው self esteem እንደሌለው፣ በራሱ እንደማይተማመን፣ ባሉት ነገሮች በፍጹም ደህንነት ስሜት የማይሰማው ወንድ እንደሆነ ብቻ ነው የምናስበው። አንተ አናዳክ ሊሆን ይችላል የምታሳይ action፣ የተናገረችው ንግግር ወይም ድርጊቷ አናዶ ሊሆን ይችላል፣ ሊያበሳጭ ይችላል። ከእሷ እንድትርቅ ወይም እሷን እንድትናገራት ሊያደርግህ ይችላል። እመነኝ ግን ያችን part በዝምታ ሊሆን ይችላል፣ ርቀትን በመጠበቅ ሊሆን ይችላል፣ አሊያም ደግሞ የመልስ ምት የሚባል ወይም ለእሷ መልስ መስጠት እንደማይገባ ለራስ በመንገር፣ በመረጋጋት፣ ስሜትን በመቆጣጠር ስታልፍ የመጀመሪያው። ሁለተኛው ደግሞ ለእሷ ያለህን ስሜት ከመናገር እሷ የምታሳይ reaction ኦች ወይም ከእሷ የሚመጡት ነገሮች አንተን እንደምትወድ እስኪያሳምን ወይም ብነግራት አሁን ችግር የለውም የሚለውን የደህንነት ስሜት እስኪሰማ ድረስ ራስ ጋር ማቆየት። አንድ ሴት ያንን energy ማየት ትፈልጋለች። ወንድ ልጅ ትዕግስትህን መፈተን ትፈልጋለች። ይሄ ልጅ የእውነቱን ነው ወይስ የውሸቱን የወደደኝ፣ የሚፈልገኝ ለቁም ነገር ነው ወይስ ለጊዜ ነው የሚሉ ጥያቄዎች ሁሌም ስለሚያስጨንቋት ለነዛ ጥያቄዎቿ መልስ ፍለጋ ምናልባት እየወደደች በዙሪያችን ላይ ያለች እየኮራች እየተሟዘዘች ልትቆይ ትችላለች። ሚረዳህ ብቸኛው ነገር ስሜትህን መቆጣጠር ነው። ስትረጋጋ የእሷ የምታሳይ ወይም ምንም የምታደርጋቸው ነገሮች የምትናገራቸውን ጭምር አንተም እንዳረበሸ ወይም ምንም አይነት የሚሰበር broke የሚሆን የሚያዝን ተስፋ የሚቆርጥ ማንነት እንደሌለ በራስ እንደምትተማመን። ታዲያ እንዳትረሱ፣ በዚህ ውስጥ አንድ ሴት ልጅ ልክ ያልሆኑ ድርጊቶቿ even ወይ አልፈልግህም ወይ እፈልግሃለሁ የሚል ቁርጥ የሌለው ነገር፣ ፍቅረኛክም ሆነ ተመሳሳይ የፍቅር ግንኙነት ውስጥ የሚያስፈልገውን ነገር እያመጣች ካልሆነ የዛኔ ታዲያ ጠንከር ባለ እርምጃ ነው መሄድ ያለብህ እንጂ እዛው ቆመ ከእሷ ጋር እንዳልኩ ስጣ ገባ ውስጥ እንዳገባ። ስሜቱን መቆጣጠር ላይ ከበለጥካት ስትንጨረጨር ታያታለህ። የመጀመሪያው ካሸነፍካት ስሜት በመቆጣጠር በአንተ ያለመረታት አንተን አለማክበር አትችልም። በሱ ብለጣት ሴት ልጅን፣ የዛኔ ታየዋለህ ለውጡ። ሁለተኛው ራስህን ማክበር፣ ብለጣት እሷን። እሷ ከምታከብር ሌሎች ከሚያከብሩ በላይ አንተ ራስህን የምታከብርበት መንገድ ነው መልስ የሚሰጣት ለየትኛውም ጥያቄ፣ ለፍቅር ህይወት፣ ለ business life፣ ለእያንዳንዱ ከጓደኞች፣ ከጎረቤቶች፣ ከቤተሰቦች ጋር ያለን የትኛውንም relationship ቀጥ ለጥ አድርጎ የሚያስተካክልልህ ምን ሲኖርክ ነው? ለራስ ጥንቅቅ ያለ የተሰመረ መስመሩን የጠበቀ የሚያስጠብቅ ወታደር የሆነ ማንነት ሲኖርክ ነው። አንተ እንድትወድህ ብለህ ሊሆን ይችላል። አንዳንዴ መስመሯ ስትስት ዝም ልትል ትችላለህ። ምናልባት ስለወደድካት ብቻ አይደለም፣ አጣታለሁ በሚል ፍርሃት ሊሆን ይችላል። ምን ብዙ የሆኑ list የምናወጣቸው ነገሮች አሉ አይደለ? ለምንወዳቸው ሰዎች እነሱ በእኛ ዙሪያ እንዲኖሩ ብቻ ስንፈልግ፣ ነገር ግን በፍጹም ነው የምልህ፣ አሁን ክብርህን ካላስበለጥክ፣ ካላስቀደምክ፣ አይሆንም ካላልክ ምንም የምታተርፈውም የምታድነውም ወይም ይስተካከላል ብለህ ያሰብከው ነገር አይሆንም። ብቸኛው የሚያስተካክለውም የሚያርመውም የምትፈልገውን አይነት ቦታም ፍቅርም የሚያሰጥ ለራስህ ባለ ክብር ላይ መደራደር ስታቆም ነው። ለራስህ የገባኸውን ቃል ማክበር። ሰዎች ይህንን part ኤን ሲነኩ፣ እንደዚህ ሲያሳዩኝ፣ እንዲህ ሲናገሩኝ ከነሱ ርቃለሁ፣ በመራቅ ነው ማክበሬን ራሴን የማሳየው ብለህ ያመንካቸውን መከበር ማለት እንደዚህ ነው። ይሄ ሰው እንዲህ ካደረገኝ እኔን እንዳላከበረኝ እያሳየኝ ነው የሚል የራስ የሆነ አቋም አለክ። ለዛ መገዛት ያንን ስታይበት ብቻ ነው ልታከብርህ የምትችለው፣ ልትወድህ የምትችለው። ለራስህ ያለ ክብር ከእሷ ክብር ወይም ፍቅር ብለህ ጥራው በላይ ሲሆን ስትበልጥ ሲበልጥ ነው ማሸነፍ የምትችለው። ያንን መርሳት የለብንም። ቅድሚያ ለራስህ፣ ለራስህ ጥብቅ ፍቅር፣ ለራስህ ጥብቅ ክብር፣ ዋጋ እነዚህን መጀመሪያ ለራስህ ሰጥተህ ወይም አብልጠህ ስታስገኘው ነው ሴት ልጅ በጣም የምትወድህም የምታከብርህም። ሶስተኛው መብለጥ ያለብህ በኃላፊነት ነው። ለአንድ የግንኙነት ያለውን ኃላፊነት more መውሰድ አንተ ፍቅር ስሜት ወይም ሁላችንም በየራሳችን መንገድ 100% ማዋጣት አለብን። ነገር ግን አሁን ከእሷ ጋር ያለ position ገና እንድትወድ እያደረግካት ሊሆን ይችላል። ፍቅረኛህም ልትሆን ትችላለች። ከፍቅረኛ ጋር ፉክክር ውስጥ እንዳትገባ። እሷ ካልደወለች አልደውልም፣ text ካላከች አልልክም፣ እንገናኝ ካለች እንደዚህ አይነት ድራማ ውስጥ ከገባ አንድ አይነት ጾታ እንዳላችሁ እንድታስብ ታደርጋታለህ። ወይም እንደ ሴት ነው የሚያስበው ብላ ታምናለች። ምክንያቱም እናንተ የምታደርጉት፣ የምትሰጡት፣ የምትናገሩት ነገር ሴት ልጅ ጋር ሴት definition ኑ ይለያል። አንድ ሴት ስትደውልላት ካነሳችልህ that's fine፣ በጣም normal ነገር ነው። Text ን ከመለሰች እኮ እያወራች ነው። ስትዘጋ፣ ስትደውል ካላነሳች፣ እንገናኝ ስትላት ignore ካረገች አትወድህም። ነገር ግን እነዚህ ምልክቶች ከሰጠች ኃላፊነት ውሰድ። ምክንያቱም ምንም አይነት ምክንያት አትሰጥህም። ከአንተ ጋር በፍቅር ላለመውደቅ፣ አንተን ላለማክበር፣ አንተን ላለመውደድ፣ ለአንተ ዋጋ ላለመስጠት ምንም አይነት ምክንያት አይኖራትም። አንተ እኔ ከእሷ በተሻለ ይህን ኃላፊነት መውሰድ አለብኝ ብለህ አምነህ ስታደርገው። በነገራችሁ ላይ በጣም አንድ ነገር እናውቃለን። እጅግ በጣም የምንወድላችሁም ነገር ነው። እሱም ስትወዱን ያለን ማንነታችሁ ነው። ስትወዱን ልባችሁ ለእኛ የምታደርጉት የምትሰጡትና የምትከፍሉትን ዋጋ ራሱ ያን ያህል ቦታ እንደማትሰጡ ወይም ደስ ብሏችሁ እንደምታደርጉት ነው የምናውቀው። Then አንተ ፉክክር ካደረግከው ከፍቅረኛ ጋር ወይም የምትወድህንም ሴት አንዴ ሁለቴ ወይም አንዴ ሞክረክ ወዲያው ጥፍት የምትል ከሆነ፣ የምትደበዝዝ ከሆነ imagine እንኳንም ቀረብኝ ነው እንጂ እሱ የኔ ባልሆን እሱ አመለጠኝ የሚል ነገር አትሰማም ከሴት ልጅ። ወይኔ ያመለጠኝ የምትለው እኮ በጣም ወንዳ ወንድ የሆነ ወንድ ወይም ኃላፊነት አለብኝ ለእሷ provide ማድረግ፣ ለእሷ ስሜቴን ማሳየት፣ እሷን መንከባከብ አለብኝ ብለህ ማድረግ። ያ ማለት ስላችሁ ታዲያ እኛን በዜሮ አባዝቼ ምንም ኃላፊነት የጥጋችን ይዘን እናንተ የምትሰጡንን መቀበል ምናምን አይደለም። አንድን ሴትን ግን በዚህ ነገር ላይ አንተ የበላይ ሆነ መገኘት አለብህ። እኩል ከሆናችሁ ራሱ እሷም እንዳንተ የምታደርግ ከሆነ እሷ አላደረገም ብላ ፉክክር አድርጋ ወይም እሷ የምታደርገው ከሆነ ከአንተ በላይ በተለይ ካደረገችው እርሳት። ለመናቅም ዋጋ ቢስ ለመሆንም የሆነ ቀን ትታም ለመሄድ አንተን ለመውደድም ያን ያህል ቦታ አይኖራትም። የሆነ ባጣ ቆየኝ ነው እሷ ህይወት ውስጥ የምትኖረው። ስለዚህ ብለጣት። ከበለጥካት አንደኛ አንተን ላለመውደድ ምክንያት አትሰጣትም። ሁለተኛ ፍቅረኛ ከሆነች ቀጥ ለጥ ብላ አክብራክ እየተንከባከበች እየኮራችብህ ትኖራለች። አራተኛው የወደደች ልጅ በሆነ ነገር ከበለጠች ትበልጠኛለች የሚለው ሀሳብ በፍጹም እንዳይበልጥ፣ በልጠ ነው መገኘት ያለብህ። አለበለዚያ የሚያስከትሉብህን ሀሳቦች ልንገርህ። የመጀመሪያው የሚያስከትለው አሁን ለምሳሌ በገንዘብ ከበለጠች፣ በትምህርት ደረጃ፣ በቁመት፣ በቁንጅና፣ በእንደዚህ በተራ ነገሮች አሉ አይደል? ሁሌ የምናነሳቸው አንድን ሴት ለፍቅር ህይወት እምቢ ያለች ለምን እምቢ ያለች ቢባል ወንድ ልጅ በእርግጠኝነት ገንዘብ ስለሌለኝ ነው የሚለው፣ ቆንጆ ስላልሆንኩ ሊል ይችላል። ምናልባት እሷ ቆንጆ ስለሆነች እንዲህ ስለሆነች ብላ ያለ ምክንያት ሰጠ ጠብ የማይል መሬት ላይ። እውነታው ግን እሱ አይደለም። አንተ በራስ የምትተማመን ከሆነ፣ የደህንነት ስሜት የሚሰማ ከሆነ፣ እኔ በማንነቴ ትውደደኝ የሚል አቋም ካለክ እሷ ልትበልጥ ትችላለች። ነገር ግን አንድን ሴት እንድትረታል እንድትሸነፍልህ የሚያደርጋት ማንነት ነው። በማንነት ያልተሸነፈች ሴት ብትቀርብህም ምንም ማለት አይደለም። ከዚህ በፊትም ተናግሬያለሁ። ከሀሳብ ብለጥ አንተ ትበልጠኛለች ወይም በዚህ ምክንያት አላገኛትም፣ የኔ አትሆንም፣ or የኔ ላደርጋት አልችልም፣ ፍቅረኛዬም በዚህ በዚህ ስለምትበልጠኝ ትኮራለች። No, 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 no። በምትበልጥህ ነገር ላይ ምናልባት አንተ አሁን እሷ እኮ በገንዘብ ትበልጥሃለች እንጂ የምትናገራቸው ንግግሮች insecure ነክ። በቃ ሁሌም በገንዘብ ጉዳይ insecure ነህ። የደህንነት ስሜት ስለማይሰማክ የምትናገረው የምታሳያት reaction ኦችን በጣም ነው ሴት ልጅ የምጠላው፣ በጣም ነው ህመም የሚሰጣት። ያኔ ልትሸሽ ትችላለች እንጂ ገንዘብ ስላላት አይደለም። እንደዚሁም ነው የምልህ፣ በቁንጅናዋ የምትናገራት ከሆነ፣ ሁሌም ልታጣጥላት ልታሸማቅቃት የምትሞክር ከሆነ አሁንም ተሸንፈሃል፣ አልበለጥካትም። ስለዚህ የምትበልጣት ያንተን እንድትሆን push በማድረግ፣ ቁንጅናዋን በመንገር፣ ገንዘቧ የራሷ የራሷ ነው። ከፈለግ share ካረገች ትጠቀማለህ፣ ካልተጠቀመች ግን የራስህን ገንዘብ ቅድም እንዳልኩ ኃላፊነት አንተ የተሻለ እንዳለ የራሷን ገንዘብ ለራሷ ትጠቀመው፣ ለአንተ እንዳታወጣው በማድረግ ትበልጣታለህ። በቃ ይሄ ነው እኮ መሪነት አይደለ? እኔ ወንድ ነኝ፣ እኔ ነኝ provide ማድረግ ያለብኝ። ያለኝ አንድ ብር ነው። አንድ ብሬን ከኔ ጋር ታጠፋለች። የእሷን እንድጨምር አልፈልግም። በራሷ ጊዜ በራሷ ወይ ትስጥ ታውጣ ምናምን፣ ግን እንድታወጣ push አለማድረግ ነው ማስበልጥ። እንደዚህ አይነት ሁለት ነገር ውጭ እንደዚህ አይነት መንገዶችን በመጠቀም አንተ insecure እንዳልሆንክ፣ ደስተኛ እንዳልሆንክ፣ ቆንጆ እንዳልሆንክ or የሆነ ገንዘብ ምናምን እንደሌለ በማሰብ እሷን እንድትበልጥህ አድርገህ ከሳልክ ተሸንፋል ወይም ትበልጣል። ነገር ግን አትበልጠኝም፣ ይሄ ቁሳቁስ ነው፣ ይሄ እንደዚህ ነው ብለህ ቁጭ አድርገህ አንተ እሷ የምትበልጥበትን መንገድ ወይም እኔ መሪ ነኝ፣ እኔ በራሴ እተማመናለሁ፣ እኔ የደህንነት ስሜት ያለኝ ማንነቴን ወዳ እንድትመጣ የምፈልጋት ሴት ናት ካልክ እሱ ላይ ሰርተህ ጠብቃት፣ እንዳትበልጥህ። ሀሳቤ ከጠቀማችሁ ከወደዳችሁ ለእኔ በላይ ከሰውኝ ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።